ብዙዎቻችን በትልቁ አስበን በትልቁ አልመን ሐሳባችን ስጋ እንዲለብስ ህልማችን እውን እንዲሆን እንወጣለን፣ እንወርዳለን። ላሰብነውና ላለምነው ነገር ጉልበታችንን፣ ጊዜያችንን፣ ዕውቀታችንን፣ ስሜታችንን፣ ገንዘባችንን በቃ በአጠቃላይ ሁለመናችንን ሰጥተን እንተጋለን፣ እንታተራለን። ነገር ግን ነገሮች እንዳሰብናቸውና እንዳለምናቸው አልሄድ ይላሉ። እንደክማለን፣ እንለፋለን፣ ውጤት ግን የለም፣ ለውጥ ግን የለም። በዚህ ጊዜ ለምንድን ነው ዓለምን ሀገሬንና ቤተሰቤን ለመለወጥ ቀና ሐሳብ ይዤ ተነስቼ ለዚህም ሐሳብ እውን መሆን መከፈል ያለበትን መስዋዕትነት እየከፈልኩ የምጠብቀው ለውጥና ውጤት የማይመጣው ብለን ራሳችን ወደ መጠየቅና እስካሁን ከከፈልነው መስዋዕትነት አንጻር አሁን ያለንበትን ደረጃ ስናይ ተስፋ ወደ መቁረጡ እናመራለን። እኔም እንደ አንድ ግለሰብ ይህን ጥያቄ በተደጋጋሚ ጠይቄ አውቃለሁ። የተስፋ መቁረጥ ስሜቱም በተደጋጋሚ ጎብኝቶኝ ያውቃል። እናም ለጥያቄ መልስ ለተስፋ መቁረጤም ተስፋን መልሶ የሚዘራና የሚያጽናና ሐሳብ ሳፈላልግ ተከታዩን ጽሑፍ አገኘሁ። ጽሑፉ የተሳሳተ የሂሳብ ቀመር ተጠቅማችሁ ለተጠየቃችሁት የሂሳብ ጥያቄ ትክክለኛው መልስ ማግኘት እንደማትችሉ ሁሉ በተሳሳተ የለውጥ ቀመርም ለውጥ ማምጣት አትችሉም ይለናል። ምን አይነት የለውጥ ቀመር ነው? እንዴትስ ብንሳሳት ነው ለውጥ በሕይወታችን የራቀን? እነሆ ሙሉ መልሱን ከጽሑፉ ታገኙታላችሁ። አብራችሁኝ ቆዩ። ወጣት እያለሁ ዓለምን የመቀየር ፍላጎት አደረብኝ። እናም ዓለምን ለመቀየር ቆርጬ ተነሳሁ። ይሁንና የተወሰኑ ሙከራዎችን እንዳደረግኩ በእኔ አቅም ዓለምን መቀየር ከባድ መሆኑን ስረዳ ሀገሬን ለመቀየር ወሰንኩ። በጊዜ ሂደት ሀገሬን መቀየር እንደማልችል ስረዳ ደግሞ ትኩረቴን ከተማዬን ወደ መቀየር አደረግኩት። ነገር ግን ከተማዬንም መቀየር ባለመቻሌ በስተርጅና ዕድሜ ቤተሰቤን ለመቀየር ሞከርኩ። አሁን ከሸመገልኩ በኋላ ግን መጀመሪያ ብቸኛ መቀየር እችል የነበረው ራሴን ብቻ እንደነበር ተረዳሁ። እናም ከብዙ ጊዜ በፊት ራሴን ቀይሬ ቢሆን ኖሮ ቤተሰቤ ላይ ለውጥ መፍጠር እችል ነበር። እኔና ቤተሰቤ ደግሞ ከተማችን ላይ ለውጥ መፍጠር እንችል ነበር። የከተማችን ለውጥ ሀገራችን ላይ ለውጥ ካመጣ በዚህ መንገድ ዓለምን መለወጥ እችል ነበር። አሁንማ ምን ዋጋ አለው? ጊዜ አለፈ። ይህንን የተናገሩት በ12ኛው መቶ ክፍለ ዘመን ይኖሩ የነበሩ ስማቸው ያልታወቀ መነኩሴ ናቸው። ንግግራቸው እንደሚያሳየው ሐሳባቸው ትልቅ፣ ራዕያቸውም ሰፊ ነበር። ትልቁንና ሰፊውን ዓለም የመቀየር ትልቅ ራዕይ ይዘው በሰፊው ባህር መዋኘት የጀመሩ ሰው ናቸው። ነገር ግን ዓለምን መቀየር የሚለው ሐሳብ በራሱ ሰፊ ከመሆኑ የተነሳ ለመጨበጥ አዳጋች ነው። መነኩሴው ግን እንደ አንድ በውስጡ እምቅ ኃይል እንዳለው ወጣት ይህንን ትልቅ ህልም ህልማቸው አድርገው ተነሱ። ይሁንና የህልማቸው ስፋት ተጨባጭ እርምጃ ስላላራመዳቸው ዝቅ ብሎ ሀገርን፣ ከፍ ብሎ ከተማን፣ ከዚያም ቤተሰብን ወደ መቀየር ሐሳብ ወረዱ። ይህ የውሳኔ ሂደት የአንድ ጀንበር ወይንም የአንድ መንፈቅ ጉዞ አይደለም፣ የአንድን ሰው ዕድሜ የፈጀ የውሳኔ ሂደት እንጂ። ከዚህ ሁሉ ውጣ ውረድ የበዛበት ጉዞ በኋላ በስተመጨረሻ መነኩሴው የትልልቅ ህልሞችንና ራዕዮችን መነሻ ቁልፍ አገኙት። እሱም ከሁሉ አስቀድሞ ራስን መቀየር ነው። እርሱም ከሁሉ አስቀድሞ ራስን መቀየር ነው። ከራስ ያልጀመረ ለውጥና መሻሻል ለቤተሰብ፣ ለሰፈር፣ ለከተማ፣ ለሀገር ብሎም ለዓለም ሊተርፍ አይችልም። ለሌሎች ማካፈል የሚቻለው ከራስ ሲተርፍ ብቻ ነው። ራሱን ያልቀየረ እንዴት ሌላውን ሊቀይር ይችላል? ራሱን ያላሻሻለ እንዴት ሌሎች እንዲሻሻሉ ሊረዳቸው ይችላል? ራሱን ማነጽ ያልቻለ እንዴት ሌሎችን ማነጽ ይችላል? ከራሱ ያልታረቀ እንዴት ሌሎችን ሊያስታርቅ ይችላል? ለራሱ ያልተማረ እንዴት ሌሎችን ሊያስተምር ይችላል? ራሱ ያልተጽናና እንዴት ሌሎችን ሊያጽናና ይችላል? ረዥም ጉዞ ከአንድ እርምጃ እንደሚጀምር፣ የትልልቅ ሕንፃ ግንባታ ከመሰረት እንደሚነሳ፣ ትልልቅ ለውጦችም የሚጀምሩት ከራስ ነው። የትልልቅ ሐሳቦች ውጥን የሚነሳው ከራስ ነው። ከራስ የሚጀምር ለውጥ የትልልቅ ስኬት መንደርደሪያ ነው። ይህ ሂደት ግን ለሁሉም ሰው ተመጥኖ በተሰጠውና ጊዜ በተባለው አጥር የተወሰነ ነው። ከመነኩሴው ንግግር መረዳት እንደሚቻለው ዓለምን የመለወጥ ጉዞ የሚጀምረው ራስን ከመለወጥ መሆኑን የተረዱት የዕድሜያቸው ፀሐይ እየጠለቀች ባለችበት ጊዜ ከሸመገሉ በኋላ ነው። ይህ ማለት ደግሞ ራስንና ቤተሰብን፣ ሀገርንና ዓለምን ለመቀየር የሚያስፈልገው ኃይል ከባከነ በኋላ ነው። ይህም ራዕይና ህልምን የማሳካት ሐሳብና ጉዞ በትክክለኛው ጊዜ መጀመር እንዳለበት የሚያስገነዝበን ነው። ካልሆነ ትርፉ ብክነትና ጸጸት ነው። ዓለምን ሊቀይር የሚችል ሐሳብ አለህ? ሀገርህን ሊለውጥ የሚችል ራዕይ አለህ? ቤተሰብህን፣ አካባቢህን፣ ከተማህንና ሀገርህን መለወጥ ትፈልጋለህ? በአንተ ሐሳብና ራዕይ ብዙዎች እንዲለወጡ ትፈልጋለህ? እንግዲያውስ ራስህን በመለወጥ ጀምር። የጉዞህን እርምጃ ራስህን በመለወጥ አንድ በል። ስኬትህ ሁሉ ራስህን በመለወጥ የሚጀምር ይሁን። እመነኝ፣ ያልተለወጠ አይለውጥም፣ ያልተሻሻለ አያሻሽልም፣ ያልተቀየረ አይቀይርም፣ ያልታነጸ አያንጽም። አንተ ራስህን ስትለውጥ በዙሪያህ ያለው እየተለወጠ ይሄዳል። በዙሪያህ ያለው ሲለወጥ ደግሞ አካባቢን ይለውጣል። የአካባቢ ለውጥ ከተማን ይለውጣል። የከተማ ለውጥ ደግሞ ሌሎች ከተሞችን ከመለወጥ አልፎ ሀገርን ይለውጣል። የሀገር ለውጥ ደግሞ ዓለምን ይለውጣል። የዚህ ሁሉ ትልቅ ለውጥ መነሻ ግን ያንተ ለውጥ ነው። ዛሬ ዓለም በአውሮፕላን በአየር መጓጓዝ የቻለው ዊልበርና ኦሊቨር ራይት ከተባሉ ከሁለት ወንድማማቾች የለውጥ ሐሳብ ነው። ዛሬ ዓለም በመብራት ያሸበረቀችው ቶማስ ኤዲሰን ከተባለ አንድ ግለሰብ በመነጨ የለውጥ ጉዞ ነው። ጥቁሮች ባሪያ፣ ነጮች ጌታ የሚለው መርህ በኢትዮጵያ እንዳይሰራ ምኒልክ የሚባል መሪ ራሱን ለውጦ የተለወጡ ተከታዮች በማፍራቱ ነው። ዛሬ በዓለም ላይ የረቀቁ ስልኮች ማምረቻ ፋብሪካ የበዛው ቀድሞ ግራሃም ቤል የሚባል ግለሰብ በቀደደው የለውጥ መስመር ነው። አንተም ራስህን ከመቀየር ጀምርና ዓለምን ቀይር። ነገር ግን ሳይረፍድ ጀምረው። የተሰጠ ኃይልና የዕድሜ ገደብ ሳያልቅ ፈጽመው። ሳትፈጽመው ብታልፍ እንኳን ተከታይ ስለምታፈራ ትልቁ ህልምህ አንድ ቀን መሳካቱ አይቀርም። ራስህን ለመለወጥ ደግሞ ጊዜህም ሁኔታህም ምቹ ነው። ቀጠሮ አትስጥ፣ አሁን ጀምረው። በእውቀትና በተግባር ራስህን ማስታጠቅ ጀምር። ራስህን በትልቅ ቦታ አስቀምጠህ ተመልከተው። ህልሙን ያሳካውን አንተነትህን ቀድመህ እየው። እናም እዚያ ላይ እስክትደርስ ድረስ አታንቀላፋ። እስከምታሳካው አትተኛ። በአንተ ለውጥ ብዙዎች እስኪለወጡ ድረስ ጥረትህን አታቋርጥ። ይህንን አትርሳ። ዓለም የተበጠበጠችውና ለሁለተኛ ጊዜ ጦርነት ውስጥ እንድትገባ የተገደደችው በናዚ ግፊት ነው። የዚህ እኩይ ህብረት ቀስቃሽና መሪ ደግሞ አንድ ግለሰብ ነው። አንድ ግለሰብ ዓለምን በጥብጦ ማዋጋት ከቻለ አንተ በመልካም ሐሳብ ከራስህ አልፈህ ለሌሎች መትረፍ እንዴት ያቅትሃል? ሰዎች ለክፉ ዓላማ አስተባባሪ ካገኙ አንተ ለበጎ ለውጥ አስተባባሪ መሆን እንዴት ይከብድሃል? ግልጽ ዓላማ ይኑርህ እንጂ ተከታይ አታጣም። ተለውጠህ ለውጥህን አሳይ እንጂ ፈለግህን ለመከተል የሚፈልግ አታጣም። ዓለም ያጣው ተለውጦ የሚለውጥ መሪ ነው። አንተ ያን ሰው ሁን። ለአንድ ሰው እንኳን መትረፍ ከቻልክ ትልቅ ስኬት ነው። የአንድን ሰው ጨለማ ማብራት ከቻልክ ትልቅ ድል ነው። መጀመሪያ ግን ለራስህ ብርሃን ሁን። ብዙ ሳትደክም ብርሃንህን አይቶ የሚከተልህ ይመጣል። የዚያኔ ብርሃንህ ይቀጣጠላል፣ ለዓለምም ማብራት ትችላለህ። ዓለምን መለወጥ ማለት ይህ አይደል? የሚጀምረው ግን ከራስ ነው እኔም ጽሑፉን አንብቤ ስጨርስ ለካስ ድካማችን ልፋታችንና መውጣት መውረዳችን ሳያንስ ከለውጥ ጋር ያልተገናኘነው፣ ከስኬት የራቅነው፣ ህልማችን እውን መሆን ያልቻለው ጉዟችን ከላይ ወደ ታች ስለሆነ ከፈረሱ ጋሪውን ስላስቀደምን ወይም መቅደም ያለበትን ስላላስቀደምን ነው አልኩ።
ይላል ጽሑፉ።
የጽሑፉ ምንጭ ከማዕዘኑ ወዲህ ዳግማዊ አሰፋ 2013 ዓመተ ምህረት ከገጽ 31 እስከ 34። ውድ ቤተሰቦች ሐሳቡን ወደነዋል።
ተምረንበታልም ካላችሁ ቪዲዮውን like እና share፣ ቻናሉን ደግሞ subscribe በማድረግ አብሮነታችሁን ግለጹልኝ። ለነበራችሁ የአብሮነት ቆይታ ከልብ አመሰግናለሁ።